አይደለንም፣ እናውቀዋለን። ጥሩ ብንሆን መቼስ እዚህ ምድር ላይ አንፈጠርም እኮ፣ መጥፎ ስለሆንን ነው እዚህ ምድር ላይ የመጣ ነው አይደለ እንዴ? ስለዚህ ያን ሰው ደግሞ መጥፎ ነው ብለን መቼስ አንርቀው። መጥፎነቱ እስኪመጣ ድረስ አብረን እንጓዛለን። መጥፎነቱ ደግሞ ሲመጣ እንርቀዋለን። ስለዚህ normal፣ ማንም ሰው ምንም ይበል ምንም ችግር የለውም። It's normal። ይሄ ዱኒያ እኮ ነው። እንኳን ከይሄ ዱኒያ አይደለም፣ ከላይ ተባረን የለም እንዴ ወደ ምድር መተን የለም።
በቄ በዚህ ነገር
ትልቁ ውርደት ያኛው እኮ አለ ወደ ምድር።
በቄ በዚህ ነገር እኔ ስህተቴ
ስለዚህ normal Normal በቃ እርሹ።
ስህተቴ ምንድን ነው? እሱ ይናገር። እኔ ስህተቴ ማወቅ እፈልጋለሁ። ቆይ
አንዴ አንዴ ሳርዬ።
ሊነግረኝ ይገባል። በማርቲ ጉዳይ ላይ ከተሳሳትኩኝ ማወቅ እፈልጋለሁ። በቃ ማወቅ፣ ምክንያቱም ለምን እንደሆነ ታውቂያለሽ? በቃ ማወቅ እፈልጋለሁ። ስህተቴን ማረም እፈልጋለሁ። ይቅርታ መጠየቅ እፈልጋለሁ። ሁሉንም ሰው እዚህ ባሉበትም ሌላ ቤትም ቢሆን ገብቼ እጠይቃለሁ። ስህተቴን ንገረኝ። በማርቲ ጉዳይ ላይ ስህተቴ ምንድን ነው? ምንድን ነው ያደረጉት?
በቃ ስህተቱ እኔ አሁን ቪዲዮ ደርሶ፣ ቆይ ቆይ አንዴ በቀለ፣ በቀለ አንዴ በቃ ያዘው፣ አንዴ በቃ ያዘው፣ አንዴ በቃ ያዘው። ስህተቱ ምን ነበረ መሰለህ?
ፈይሰል፣ በቀለ አውራ፣ በቀለ አውራ፣ አንዴ በቀለ አውራ።
በቀለ አውራ።
እና እኔ ልወጣ ነው፣ ስራ አለብኝ እኔ ራሴ በጣም
እኔ ስማኝ ስማኝ ስማኝ፣ አሁን ስማኝ፣ ታሜ ስልክ ሳያነሳ ሲቀር እንኳን ማርቲ ትፈልገዋለች። ስልክ አያነሳልኝም። ሳሪ ንገረው፣ ንገሪው። ከአንዳንድ ነው የነገረችው። ስልክ አነሳልኝ፣ አወራኝ። ይሄኛውን እንዲያወራኝ ያደረገችው ሳሪ ነች። መጀመሪያ ገና እስር ቤት እያለች እዚህ ሆና፣ ከዛ ቀጥሎ የእሷን process ከእሱ ጋር እያለን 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 አልተስማማንም። በራሳችን case ኡን ጀመርን። በራሳችን እየጨረስን ነበር። የሆነ ሰዓት ላይ በገባች ሰዓት ማርቲ መጣች። ብር ያመነውን እንዲሰጠኝ ምናምን ምናምን የሚባለው ነገር አወሩ። ብሩን ያለውን የእሷን ብር ስጣት ብላ ታሜን ያወራችው እራሷ ነች። ሌላ ሰው ማን ነው ያወራው? ታሜ ይሄ ነገር እንዴት ነው የወጣ? ለምንድን ነው ብሯን ማሰጣት? ትላንትና still ቁጭ ብዬ አወራኋት። ሳሪ ሳሪ ይሄን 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 ጠይቀሻላ? ሳትጠይቂ አልተቀመጥሽማ። ኧረ ጠይቄያለሁ። እንደዚህ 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 ማርቲ መታ አውርታኝ እንደዚህ አድርጌ ጠይቄው ይሄ ብር ሲገባ ያለውን የአንቺ ነው፣ ይሄ ሀቅሽ ነው ያለውን ያስገባልኝ አለች። የቀረሽ ብር አለ ወይ ብላ ጠይቃታለች። ከዛ በቃ ይሄንን ከሰጠኝ ብላ እሷም እናቷ ታማ ስለነበረ ያለው ነገር መጥፎ ስለነበረ እሷ የእሷ ሁኔታ ያንን ነገር ብር ተጠቀመችው። አሁን ላይ ደግሞ ተሻላት፣ ምንም አትልም። በዚህ ሰዓት መሄጃ የላትም፣ ሳንቲም እጇ ላይ የለም፣ ተሰብራለች። መጣ አለቀሰች ሚዲያ ላይ። ስታለቅስም ቀጥታ የመጣ ሳሪ ጋ ነው የመጣ። ሳሪ አሁንም ምናልባት live ላይ ትላንትና ዝም ብላ አየች የሚባለው ነገርና እናት አስተዳደረችው። እሱም ምናልባት ታሜ እውነት አለኝ ይህንን ብር ሰጥቻታለሁ ብሎ ነግሯታል። ታሜ ብር እንደከፈለ ምንም ነገር ብር እሱ ጋር እንደሌለ ሁሉ ነገር አስረድቷታል። ልክ ትላንትና እኛን በቪዲዮ ይሄ ይሄ ማርቲ ብር ነው ብሎ ጽፎ ለእኛ ለማስረዳት እንደተሞከረ እሷን አስረድቷታል። እሷ ተረድታለች። ብር የማርቲ ብር ከታሜ ጋር አለቀ። ታሜ ጋር ምንም እውነት ብቻ ነው ያለ። ታሜ ምንም አይነት ብር የለበትም ብላ ነው የምታስበው። ለታሜ ሀቁ ይውጣለት ብላለች። ከዛ ትላንትና ቁጭ ብለን በተሰበሰብንበት ይሄ እውነት ይውጣ፣ ማርቲ አንዳች እርዳታ አትፈልግም፣ ይህንን ስህተት ሰርተሃል፣ ያለ አግባብ የከፈልከውን ብር ያለ ምንም ማስረጃ የከፈልከውን ብር ትከፍላለህ፣ ምንም እርዳታ ነው ብለህ አትከፍልም፣ ትከፍላታለህ ብለዋለች። ከዚህ በላይ ደግሞ ምንም ነገር ልታደርግ አትችልም። እሷ ኪስ ስላልገባ እሷ አውጥታ የምትሰጠው ነገር የለውም። አለቀ። እስከዚህ ደረጃ ነው የማውቀው። ከዚህ ውጭ ሌላ የምታወሩ ነገር ካለ አወሩ።
ሳሪዬ፣ እኔ ልናገር ሳሪ በቄ።
ያሙና በቃ
አጀንዳችሁ ወደ ሌላ እንዳይሄድ፣ በቃ ወደ ሌላ እንዳይሄድ።
ይሰማል። አጠር ያለ ሳሪዬ አንቺ።
እንግደለው እንግደለው።
ሰላም ሰላም ሰላም። እኛም ሀሳብ እንስጥ፣ ከውጭ ሀሳብ እንስጥ። ሳርዬ በጣም ይቅርታ።
ሳንታ ተረጋጋ፣ አረጋጋው እና ይኸውላችሁ በቃ ተረጋጋችሁ። የምናስተካክለው ነገር ካለ፣ የምንረዳችሁ ነገር ካለ በመሀል ላይ ልንረዳችሁ እንችላለን። የልጅቷም case ደግሞ ችግር የለውም፣ ከነገ በኋላ እናየዋለን። አረጋጉት። ሳሪ በጣም
ይልቅ አሁን ጨርሶ የሚያወራ ሰው አሁን እያወራ
ምንም ነገር ፈጣሪ ነው እንግዲህ። እስከዛሬ በጣም ብዙ ስራ ሰርተሻል። በጣም ብዙ ስራ ሰርተሻል።
ያ ነገር አፈር አታቢው። ገብቶሻል። ከፈጣሪ የምታገኛት ብዙ ነገሮች አለ። ለእያንዳንዱ ሰው መረጃ መስጠት ማለት ራሱ ከፈጣሪ የሚሰጥሽ የራሱ የሆነ ሚንዳ አለ። ገብቶሻል። መንገድ መጠቆም ራሱ ትልቅ ነገር ነው። እስከዛሬ አንቺ እዚህ ጋር ፊትሽን እያስገረፍሽ ስንት መረጃ ይኸው ሳንታ አለ ማን ሳላ ሁላችሁም እንተዋወቃለን። ፊታችሁን እያስገረፋችሁ መረጃ ስትሰጡ ቁጭ ብላችሁ ጉሮሯችሁ እስኪደርቅ ድረስ ስትለፈልፍ አይደክማችሁም እንዴ እላችኋለሁ። በጣም ነው የምታሳዝኑኝ። ገብቷችኋል። ስለዚህ እናንተ ከፈጣሪ ነው የምታገኙት እያንዳንዱን ነገር። ስለዚህ አትበሳጭ፣ ረጋ በይ። ነገሮች ቀላል ናቸው። ማንም የሚበል ሁሉም እንደ ስሜቱ ነው፣ እንደ ጭንቅላቱ ጥበት ነው። ገብቶሻል። ሁላችንም ስራችን እንደ አቀማመጣችን ነው። አሁን እኔ ስራዬ ቦታዬን ነው። አንደኛውም ደግሞ ኢንጂነር የሚሆነው ዶክተር የሚሆነው ሁላችንም ቦታችን ነው። ታች ያለው ደግሞ አምጥቶ የሆነ ነገር ሊለጠፍብሽ ይችላል። ሳያመዛዝን መጥቶ ሳይጠይቅሽ ሳያይሽ ምንም ሳያቅሽ የሆነ ነገር ሊልሽ ይችላል። መርሳት ነው። በቃ never mind፣ ምንም ማለት እኮ አይደለም።
አሁን ወደ እሷ እንሂድ። በቃ በቃ ተነስ። ይቅርታ።
ሳርዬ አንድ ቃል ልናገርልሽ ሳርዬ፣ ይሄን ሁሉ የተባልሽው ይሄን ሁሉ ህዝብ ስለሚወድሽ ነው። ይሄንን ልታገናዝብ ይገባል። የእኛ ናት፣ የራሳችን ናት፣ እሷ ለእኛ እንዲህ መሆን አለባት፣ ለምን ዝም አለች ብለው የሚናገሩሽ እኮ ከአቅርቦታቸው አኳያ፣ ከመውደዳቸው አኳያ፣ ቦታ ከመስጠታቸው አኳያ እንጂ ለማንም አልተናገሩም። አንቺ ግን የሚሰጡሽ ቦታ በዚህ ማወቅ አለብሽ። ልታለቅሽ ሳይሆን ለካ ይወዱኛል፣ ለእኔ እውነት ቦታ ሰጡኝ፣ አከበሩኝ ብለሽ ልታዝኛ አይገባም፣ ልትወጃቸው ይገባል። ስለዚህ ምንም እንዳይሰማሽ ስለሚወድሽ ነው። አንድ ሰው እኮ የምታቀርቢው ሰው ነው። ለምን አልተቆረቆርክልኝም? ለምን አልተናገርክልኝም? የእኔ ነህ አንተ፣ ለእኛ የቆምክ ነህ ተብሎ ነው የሚነገረውና አንቺ ላላቸው respect ነው። አንቺ ያለሽ አቋም ስለሚያውቁ ነው። ለምን አሁን ወደ ታሜ ሄደች፣ እንዴት ለእሷ አልቆመችም ብለው ያሰቡት ስለሚወዱሽ፣ የአንቺን ቦታ ስለሚያውቁ ስለሚያከብሩሽ ነው። አንቺ ምንም feel አታርጊ፣ ስለሚያከብሩሽ ነው እንደዛ ያሉሽ እና ሳርዬ እንዳይሰማሽ።
እሺ ሳሪ አመሰግናለሁ። በቃ አይሰማኝም ምንም ነገር በቃ እሺ። አሁን ወደ ጉዳዩ ሂዱ። እሺ ሂዱ ዘሜ፣ ወደ ጉዳዩ ሂዱ። ይቅርታ።
ወይ ሳሪ ይቅርታ፣ እኔ ጉዳዩን ከውጭ ስለሆነ ማየው ሀሳብ ሰጥቼ ብቻ ልውጣ። ይቅርታ ከተቀበላችሁ ማለት ነው። በመጀመሪያ ሳሪ በጣም አከብርሻለሁ። ምንም ሁላችንም ጓደኞቻችን እንደዚህ ሲያደርጉ ወይ እንደብቃለን ወይ ደግሞ ጉዳዩ ላይ እጃችንን አናስገባም እንጂ 2 ቀን ሙሉ ስራ ፈተሽ 2 ቀን ሙሉ እንደዚህ ጓደኛሽን ወዳጅሽን ፊት ለፊት አጋፍጠሽ ማንም ያደርግ የለም። ከዚህ በፊት ብዙዎቹ እነ ሮቤል ሲበሉ እነ ማን ይሸሽጉ ነበር፣ የሆነች ሲበላ ማን ይሸሽግ ነበር፣ እናውቃለን ከውጭ ያለን ሰዎች ማለት ነው። ነገር ግን ቢያንስ እኔ ወዳጄን እንደዚህ ፊት ለፊት አውጥቼ አላጋፍጥም። ስለዚህ ዋናው point ኤ ምንድን ነው? ሌሎች ሰዎች የሆነ የሆነ ነገር አሉኝ ብለሽ እንደ እህቶች ምን የሚወዱሽ አሉ፣ እኛ ወንድሞችሽ እንወድሻለን። በአቋምሽ ጸንተሽ ለእውነት ለልጅቷ ሀቅ እንደ ቆምሽው እስከ መጨረሻው መሄድ ነው። ከዛ ውጭ አሽቃባጭ ብላ ብትል ችግር የለብኝ። እኔ በአካል ለማውቀው ሰው ክብር አለኝ፣ ለማየው ነገር ነው ክብር ያለኝ እና ጉዳዩን ሙሉ እየተከታተልኩ ስለነበር እነ ዘሜ ሙሉ አብዛኞቹ ወዳጆቼ ናቸው። ግን ለሀቅ መቆም ነው። ለሀቅ እስከ ቆማችሁ ድረስ ማለት ነው የሰዎችን አሉባልታ ምንም መስማት አይጠበቅብሽም። ሳሪ እኔ አመሰግንሻለሁ። እሺ እቺ ለማለት ነው። ከዛ ውጭ ጉዳዩ ላይ ያው እያየን ነው። መጨረሻችሁን እንግዲህ እንትን እንላለን። እኛ በጥንቃቄ መስራት የሰው ሀቅ ላለመብላት መሞከር ነው እኔ የምችለው እንጂ ሌላ ጉዳይ ላይ ሀሳብ መስጠት አልችልም። አመሰግናለሁ። ሰላም።
እሺ ዘሜ ወደ ጉዳያችሁ። ይቅርታ ስላቋረጥኳችሁ፣ እውነት emotional ስለሆንኩ። የት አለ በቄ? በቄም እሺ፣ በቃ ስለ እኔ ተወውና ወደ ጉዳያችሁ።
ሂጂ በቃ እደውልልሻለሁ ነገ።
አሁን በምንድን ነው የሚቋጨው ታዲያ? አሁን
እኮ ወደ እሱ በቄ ይምጣ። የት አለ ብሬ የሚምጣና ሁለት ቦታ አለ። ጉዳዩ በምንድን ነው የሚቋጨው የሚለውን ነገር እናውራ። በቃ ከዛ እኔም እወጣለሁ።
በቃ እያንዳንዱ ነገር በቃ በደንብ እንየውና ነገ ወደ ውሳኔ እንሄድ። በውስጥ የምንጨርሰው ነገር ነው። አሁን እዚህ ሚዲያ ላይ የመጣው እዚህ ላይም መቅረብ አልነበረበትም። አሮን ነው በውስጥ ማለቅ የሚችል ጉዳይ ነው። የልጅቷም case ም ያን ያህል ብዙ አሳሳቢ አይደለም። ስለዚህ ነገ በደንብ እንየው። ሳላህም እዚሁ ስላለ ችግር የለውም፣ እናየዋለን። እንደዛ ይሻላል። ከዛ ውጪ የምትሉት ነገር?
ተዳብሶ ዛሬ እንዲያድር እኛ አንፈልግም። እኛ ምንድን ነው እዛ ድረስ ሄደን ያ ሁሉ ሰዓት የገደልንበት ነገር ተዳብሶ ሳይሆን እንዲያልፍ የሚፈለገው የሆነ ነገር ላይ ደርሰን የሚቀጥልም ከሆነ እንደዛው ነው እንጂ እንደዚህ ችግር የለውም ተብሎ ምንም የሚታለፍ ነገር የለም። ችግር የለውም፣ ችግር አለው። ምክንያቱም እኛ ወክለን ከሄድን በኋላ የ13,000 ሰው ሀሳብ ተመሳሳይ ሊሆን አይችልም። Live ላይ።